አመሰግናለሁ የተከበረው አፈ ጉባኤ። የመጀመሪያው ጉዳይ ከውጭ ግንኙነት ጋር ተያይዞ ለሀገር ውስጥ ሳይሆን ለውጭ ቅድሚያ ይሰጣል የሚል እንድምታ ያለው ንግግር ክብርት ፕሬዝዳንቷ ተናግረዋል የሚለው እሳቤ፣ በመደመር እሳቤ ውስጥም ለጎረቤት ሀገሮች ቅድሚያ እንሰጣለን የሚል ሀሳብ ስለሚነሳ ሰፋ ያሉ ብዥታዎች ስላሉ ይሄን ትንሽ ሰፋ አድርጌ ማየት እፈልጋለሁ። በመጀመሪያ ኢትዮጵያ ለጎረቤት ሀገራት ቅድሚያ ትሰጣለች ያለችው በውጭ ግንኙነቷ ነው እንጂ በውስጥ ጉዳዩ አይደለም። ስለ ውጭ ስናስብ ቅድሚያ የምንሰጠው የጎረቤት ሀገሮች ናቸው ማለት ከኢትዮጵያ ይልቅ ለጎረቤት ሀገር ቅድሚያ ይሰጣል ማለት አይደለም። የእሳቸውም ንግግር ያንን ታሳቢ ያደረገ አይደለም። ነገር ግን የተከበረው ምክር ቤት ይህን ጉዳይ በውል እንዲገነዘበው፣ በውጭ ጉዳይ ፖሊሲያችንም እየተመላከተ ያለ ጉዳይ ስለሆነ፣ ጅቡቲ ኢትዮጵያ ጎረቤቷ ናት። እንግሊዝም ጎረቤቷ ናት። ቻይናም ጎረቤቷ ናት። በጅቡቲና በቻይና መካከል ውሃ ስለሆነ ያለው ኢትዮጵያ land locked ሀገር ናት። ኢትዮጵያ ጎረቤቶቿ ጎረቤት አይደሉም። ጎረቤትና ከሌላ ወዳጅ የሚያገናኙ በሮች ናቸው። ከቻይና ጋር ምንም ጠንካራ ግንኙነት ቢኖር ጅቡቲ ጋር ስምምነት እስከሌለ ድረስ እኛና ቻይና በሩቅ hi bye እንባባላለን እንጂ መገናኘት አንችልም። ዝም ብሎ በጥቅሉ ውጭ የሚባል ነገር ትክክል አይደለም። Land locked ስለሆን ከዓለም ጋር የሚያገናኙን ጎረቤቶች ጎረቤትና የመውጫ በሮቻችን ናቸው። ለነሱ ትኩረት እንሰጣለን የሚለው ጉዳይ መነሻ ሀሳቡ national interest ነው። የውስጥ ብሔራዊ ጥቅምን ማረጋገጥ ነው። ከነሱ ጋር ሰላም ከሆን ከሌሎች ለመገናኘት ስለማንቸገር ማለት ነው። ሁለተኛው ሀሳብ ሱዳን ለኢትዮጵያ ጎረቤት ብቻ ናት እንዴ? ለምን ጎረቤት ብቻ ብለን አሰብናት? ሱዳን ውስጥ እኮ ከ1 ሚሊዮን በላይ ኢትዮጵያውያን ይኖራሉ ይባላል በቁጥር፣ ትክክለኛው figure ቢያስቸግርም። አብዛኛው ሱዳን ያለ ኢትዮጵያዊ ፓስፖርት የሌለው፣ መታወቂያ የሌለው ታዳጊ ህጻናትና ወጣት ሴቶች ናቸው። ሱዳን ውስጥ የሚፈጠር ማንኛውም ቀውስ ኢትዮጵያውያንን ያጠቃል የሚል እሳቤ ካላሰብን በስተቀር የሱዳን ጉዳይ የኛ አይደለም የምንለው ይሄን artificial border ታሳቢ እያደረግን ከሆነ ተሳስተናል። ጅቡቲ ውስጥ ከአምስት ሰው አንዱ ኢትዮጵያዊ ነው። ከአምስት ሰዎች አንድ ኢትዮጵያዊ ነው። አምስት ሰዎች ከሞቱ አንድ ኢትዮጵያዊ ሞተ ማለት ነው። የጅቡቲ ጉዳይ የጎረቤት ጉዳይ ብቻ አይደለም፣ የኛ ዜጎች ደህንነት ጉዳይ ነው። ከነሱም ራቅ ብናደርገው በቅርቡ ሳውዲ ላይ አንድ ጥቃት ተፈጸመ። ሳውዲ ተጠቅታ በማግስቱ 5% ነዳጅ ጨመረ። እኛን አይመለከተንም ይሄ ጉዳይ? Imported አይሆንም inflation ኑ? ለዓለም ሰላም፣ ለአካባቢ ሰላም ስናስብ በውስጥ የሚያስከትለውን ጉዳት ታሳቢ ያደረገ መሆኑን ከግምት ማስገባትና የውስጥና የውጭ ጉዳይ ለየቅል የሚታይ ብቻ ሳይሆን ብዙ ቦታ ደግሞ የሚተሳሰር መሆኑን ማየት አስፈላጊ ነው። ለምሳሌ ጅቡቲ ለ15 ቀን ለ20 ቀን በግጭት ውስጥ ብትገባና በራሷ ጉዳይ ወደብ ላይ የሚሰሩ ሰራተኞች፣ ፖሊሶች ስራ ባይሰሩ ምን ልንሆን ነው እኛ? 15 ቀን import ቢቆም ስንዴ የምናስገባ፣ ማዳበሪያ የምናስገባ፣ ጁስ የምናስገባ ህዝቦች የጅቡቲ ጉዳይ የኛ ጉዳይ አይደለም ማለት አንችልም። ማንኛውም ጅቡቲ ላይ የሚያጋጥም ጥፋት እኛን ስለሚያጠፋ ጎረቤት ቅድሚያ የሰጠነው ከሌላው ዓለም እንጂ ከኢትዮጵያ አይደለም። ጎረቤትና ኢትዮጵያ ደግሞ ከ artificial boundary ውጪ ቤተሰብም ናቸው። የኤርትራ እና የኢትዮጵያ ሕዝብ፣ የጅቡቲና የኢትዮጵያ ሕዝብ፣ የሶማሌ፣ የኬንያ፣ የሱዳንና የኢትዮጵያ ሕዝብ በጣም ከፍተኛ የሆነ በዘር፣ በቋንቋ፣ በሃይማኖት፣ በብዙ ምክንያት አንድ family ነው። ይህንን family አገር ነህ ብሎ የከፋፈለው colony ነው። Economic integration እያልን ያለነው አንድ ቤተሰብ ስለሆነ ነው። የሚያዋጣን ከነሱ በላይ የሚያዋጣው እኛን ስለሆነ ነው። ተፈጥሮ አስተካክላ ፈጥራለች። ኤርትራ ከኢትዮጵያ ውጪ፣ ኢትዮጵያም ከኤርትራ ጅቡቲ ውጪ ብዙ መጓዝ አይችሉም። ለአንዳንዶቻችን ሰፋ ያለ መሬት፣ ሻል ያለ መሬት፣ ለአንዳንዶቻችን ደግሞ ውሃ አስተካክላ ሰጥታለች ተፈጥሮ። ያለንን ሰጥተን የሌለንን ተቀብለን ከሰራን ነው በጋራ የምናድገው። ይሄን የባህር በር የሌላቸው ሀገራት ጎረቤት ሀገራት ጋር ጠንካራ የሆነ ግንኙነት ፈጥረው በንግድ መተሳሰር ካልቻሉ በስተቀረ ሌላውን ነገር ማስኬድ አይችሉም። ይሄ የተከበረው ምክር ቤት በደንብ እንዲገነዘበው እፈልጋለሁ። ስለዚህ በውጭ ግንኙነት ጉዳያችን ከአሜሪካ በፊት ጅቡቲ፣ ከቻይና በፊት ኤርትራ ይሆናል ማለት ነው። ከቻይና በፊት ኤርትራ ስንል፣ ከአሜሪካ በፊት ጅቡቲ ስንል ኤርትራ ቻይናና አሜሪካ አያስፈልጉም ማለት ግን አይደለም። ቻይናና አሜሪካ ጋር ምንም አይነት ጠንካራ ነገር ቢኖረን መገናኘት የምንችለው እነዚህ ወደብ የሚያከራዩን ሀገራት ስምም ከሆኑ ብቻ ስለሆነ ነው። እንግሊዝ ከአውሮፓ እወጣለሁ እያለች ያለችው መመኪያዋ በባህር በር ተከብቤያለሁ፣ ከየትኛውም ዓለም ጋር መገናኘት እችላለሁ፣ የአውሮፓ አጥር እኔን አያቆመኝም ብላ ነው። አሜሪካ ብልጫ አላት ከቻይና የምትባልበት ዋናው ምክንያት አሜሪካ ከካናዳና ሜክሲኮ ውጪ the whole ድንበሯ በውሃ የታጠረ ስለሆነ ከየትኛውም ዓለም ጋር ስለምትገናኝ ነው። ኢትዮጵያ እንደዛ ማሰብ አትችልም በምታውቁት ምክንያት። እና ይህን ጉዳይ በጥልቀት መገንዘብና ከውጭ ግንኙነት አንጻር የጎረቤት ጉዳይ ለእኛ አስፈላጊ መሆኑን መገንዘብ አስፈላጊ ነው። ሁለተኛው ጉዳይ ግን የሀገር ውስጥ ስራ ዋና ኖሮ በኋላ እሱን ላለመቀበል በኋላ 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 እሱን ላለመቀበል ጉዳዩን ወደ ውጭ ለማላከክ ይሞክራሉ። የ prize ጉዳይ በቀደም አንስቼዋለሁ። ለአብይ ተሰጥቶታል፣ አይወሰድበትም። ሞተ። 100 200 ወጣቶች እንዲያገኙ እንስራ። በዚህ ጉዳይ ላይ ጊዜ አናባክነው። ይሄ ሞቷል። ተጨማሪ ለማምጣት እንስራ። በዚህኛው ጉዳይ የሚያላዝኑ ሰዎች ካሉ፣ ጊዜ የሚያባክኑ ሰዎች ካሉ እነሱ እንደ ውሻ ይጮሃሉ። Prize ኡ ግን እንደ ግመል ይቀጥላል። የሚቆም ነገር አይደለም። ጊዜ ማባከን አያስፈልግም። ኢትዮጵያ ውስጥ ሰላም ባያስፈልግ ለምንድን ነው የሰላም ሚኒስቴር እንዲቋቋም የተደረገው? የሰላም ሚኒስቴር የሚባል እኮ ዓለም ላይ የለም። ለእኛ important ነው፣ የሰላም ሚኒስቴር ያስፈልጋል ያልነው የውስጥ የሰላም ጉዳይ ከምንም በላይ important ስለሆነ ነው። በኢትዮጵያ ታሪክ ውስጥ በአንድ ዓመት ውስጥ ከሰሜን ምስራቅ እስከ ደቡብ በሰላም ጉዳይ ህዝብን ያነጋገረ መሪ የለም። ማህበረሰባችሁ record መያዝ አለባችሁ። Record መያዝ አለባችሁ። ያልረገጥኩት ዞን የለም። የሰላም ጉዳይ secondary ከሆነ ለምን ሄዳለሁ? መንቀሳቀስ ቀላል ስለሆነ ቀስቀስ ግድያ የሚካሄደው ሰላም important ሰላም important ስለሆነ ነው። ብዙ ህዝብ ጋር ሰላም ነው። እምነት ለሁለት ተከፍሎ ለ20 ዓመት በሃይማኖትና በፖለቲካና በዘር ዓመት ተከፍሎ የቆየውን ተቋም አንድ ማድረግ ለውስጥ ጉዳይ ትኩረት መስጠት አይደለም ብሎ የሚያስብ ሰው ካለ ተሳስቷል። እኛ ኦርቶዶክስ የምናስበው እንደ አንድ ጠንካራ ተቋም ነው። ጠንካራ ተቋም ሆና የውስጥ ሰላሟን ካረጋገጠች ለኢትዮጵያ ሰላም ትልቅ contribution አላት ብለን እናስባለን። ከውስጥ ስላልሰራን ተደርጎ የሚታሰብ ከሆነ ስህተት ነው። የባለፈው ራመዳን ሙስሊሞች አንድ ባይሆኑ ኖሮ እኮ ምናልባት ብዙ ነገር አሁን እንደምናየው ላይሆን ይችላል። አቅልለን ማየት የለብንም። ብዙ ሰዎች የሚጠፉበት ጉዳይ ነው። በሃይማኖት ተቋማት ውስጥ በሁሉም ማለት በሚቻል ደረጃ እርቅ እንዲፈጠር፣ በብሔሮች መካከል እርቅ እንዲፈጠር፣ በውይይት በማስተማር ብቻ ሳይሆን የእርቅ ኮሚሽን እንዲቋቋም፣ ኮሚሽነሮች በእድሜያቸው በልምዳቸው ይህንን ጉዳይ እንዲፈቱ ለማድረግ የተደረገው ሙከራ በሙሉ የውስጥ ሰላም ትኩረት ስላገኘ ነው። መፈናቀል ጋር ተያይዞ ለውጡ በጣም ብዙ ሰው በማፈናቀል ይታወቃል የሚል የፖለቲካ ቁማር የሚጫወቱ ሰዎች አሉ። ነገር ግን ለውጡ መፈናቀልን ውርስ ነው ያደረገው። እንደምታውቁት በሚሊዮን የሚቆጠሩ የተፈናቀሉ ሰዎች ወረሰ። እዛ ውስጥ ደግሞ ተጨማሪ ኃይል ተፈናቀለ። ባለፈው ሪፖርት እንዳቀረብኩት በጥቂት ወራት በተሰራ ጠንካራ ስራ ከለውጡ በኋላ የተፈናቀለ 100%፣ ከለውጡ በፊት የተፈናቀለ 99% ገደማ ተመልሷል። አንዳንድ pocket ያልተመለሱ አሉ። ቀድሞ የተፈናቀሉ ቤታቸው መስራት ስለሚፈልግ፣ አካባቢያቸው እርሻ ጋር ተያይዞ ተጨማሪ ስራ የሚፈልግ ስላለ ዘር አቅርበን፣ ማዳበሪያ አቅርበን፣ ለብዙዎች ቆርቆሮ እየገዛን፣ በሳር ቤት በቆርቆሮ ቤት እየሰራን ለመመለስ ሙከራ ያደረግነው የውስጥ ሰላም important ስለሆነ። እዚህ ጋር ከመፈናቀል ጋር ተያይዞ ትንሽ ነካ አድርጌ ማለፍ የምፈልገው ነገር ቁጥሩን ብቻ ማጋነን ብቻ ሳይሆን ከዛ የሚያልፍ ነገር አለ። ክልሎች 50,000 የተፈናቀለብኝ ሰው አለ ይላሉ። በላምጣ ማዳበሪያ ገዝተን ዘር ገዝተን እንመልሰው ሲባል አሁን 1,000 ማቅረብ ያልቻሉ ክልሎች አሉ። 50,000 የሚናገሩት ከፌዴራል መንግስት እርዳታ ለመጠየቅ እንጂ ሰዎቹን ለመመለስ አይደለም። ማፈናቀልም ንግድ ነው የሆነው ማለት ነው። በሚያፈናቅለውም በሚቀበለውም ንግድ ነው የሆነው። በሚሊየን የጌዲዮ በሚሊየን የሚቆጠር ተፈናቅሏል ተብሎ ስናወራ የነበረው ነገር እንኳን በሚሊየን 200,000 አይሞላም የተፈናቀለው ሰው በተጨባጭ ስንመልሰው ማለት ነው። ያም ሆነ ይህ ግን ስራው ሲገባ የሚለይ figure ሆኖ በማፈናቀል ብዙ ዜጎች፣ ሴቶች፣ ህጻናት እንዲጎሳቆሉ ተደርጓል። ያን የሰራንበት መንገድ ለውስጥ ሰላም ትኩረት ስለሰጠን ከ45,000 በላይ ኢትዮጵያውያን በውጭ ሀገር የሚኖሩ ኢትዮጵያ መግባት አይችሉም። ቪዛ አይፈቀድላቸውም። እናታቸው ቢሞቱ መቅበር አይችሉም። ለእነዚህ 45 ሰዎች ወደ ሀገራቸው እንዲገቡ መፍቀድ ከሰላም ጋር ቀጥታ ትስስር አለው። 45,000 ተስፋ የቆረጠ ሰው በየቀኑ ጦርነት እየሰበከ ስለሚውል ማለት ነው። ከኢትዮጵያም እንደዚሁ እስረኞች በሀገር ውስጥ ካስፈታን በኋላ በአካባቢ ሀገራት በመካከለኛው ምስራቅ በጣም በሚያሳዝን ሁኔታ የታሰሩ ሰዎች ከዚያ በረሃ ውስጥ ከዚያ አስከፊ እስር ቤት ዋናው ምክንያት የውስጥ ሰላም ጉዳይ important ስለሆነ ነው። ምን ማለት ነው? ሰላም በውስጣችን ያለው inner peace የሌለው ሰው ሌላው ሰው የሚያካፍለው ሰላም የለም። Inner peace ደግሞ እኛ እንደምናስበው ከክላሽ ጋር ብቻ የሚያያዝ ጉዳይ አይደለም። አገሩ መግባት የማይችል ልጅ ያላት እናት በምንም ተአምር ውስጣዊ ሰላም ሊኖራት አይችልም። ልጇ ሳውዲ የታሰረ፣ ሱዳን የታሰረ ልጅ ያላት እናት፣ ወንድም፣ እህት ሰላም ልትሆን አትችልም። ጆን ጋልተንግ የሚባል የሰላም ተመራማሪ ሰው ሰላምን በሁለት ይከፍለዋል፣ positive peace እና negative peace ብሎ። Negative peace የሚለው ጦርነት አልባ ማለት ነው። ክላሽ የለም፣ ግጭት የለም፣ የሚታይ ተኩስ የለም ማለት ነው። እሱ የተሟላ ሰላም አይደለም። Positive peace ማለት ነጻነት፣ እኩልነት፣ በልቶ መዋል፣ በልቶ ማደር፣ የሚሰማን መናገር፣ ለስጋ ብቻ ሳይሆን ለመንፈስ የሚሆንም ስንቅ ሲኖረው እሱ positive peace ይባላል። ያ positive peace ኢትዮጵያ ውስጥ ኖሮ አያውቅም። Violence ን ማፈን ማለት peace realize ማድረግ ማለት አይደለም። ክላሽ እንዳይተኮስ በጸጥታ ኃይል ማፈን ማለት፣ የሚተኩስ ሰዎች ሰብስቦ ማሰር ማለት ሰላም ማረጋገጥ አይደለም። ሰላም ከውስጥ ነው የሚወጣው። እናንተ እያንዳንዳችሁ ቤት ውስጥ ሰላም አለ ስላለ መጣችሁ። እናንተ ደጃፍ ሰላም አለ። ወደ እናንተ ሰፈር አውጡት። ሲኤምሲ በሙሉ ሰላም እንዲሆን፣ ቦሌ በሙሉ ሰላም እንዲሆን አድርጉ። ወደ ሰፈር ከወጣ እናንተ ውስጥ ያለው ሰላም ነው እየተባዛ የሚሄደው። በዚህ አግባብ የሰላምን ዋጋ እኩል አድርጎ ማየት፣ ሰላም በውስጥና በውጭ እያሉ መከፋፈል፣ ለውጭ ትኩረት መስጠት የሚለው ጉዳይ ግምት ቢሰጠው ጥሩ ነው። ከዚህ ጋር ተያይዞ ባለፉት ወራት አንድ ዓመት የመከላከያ ሰራዊት፣ የፖሊስ ሰራዊት፣ በተለይ ከመቶ አለቃ በታች ያለ የመከላከያ ሰራዊት፣ በተለይ የበታች ሹም የሆነ የመከላከያ ሰራዊት ምንም ክፍያ ሳይከፈለው አንዴ ቅማንት፣ አንዴ ሶማሌ፣ አንዴ እየተባለ በጣም በርካታ ሰው የህይወት መስዋዕትነት እየከፈለ ነው ያለው። እነዚህ ሰዎች እኮ የኛ ልጆች ናቸው። ከሌላ ሀገር ቀጥረን ያመጣናቸው አይደሉም። ኢትዮጵያውያን ናቸው። ሀገር ለመጠበቅ ለማስቀጠል ብለው የተቀዳደደ ዩኒፎርም እየለበሱ እየሞቱ ያሉት። አንድ ወታደር ኢትዮጵያ ውስጥ የሚከፈለው ክፍያ የደሃ ደሃ ከሚባሉ ሰዎች income የተስተካከለ ነው። ክፍያ የለውም፣ ቤት የለውም፣ ቤተሰብ የለውም፣ ህይወት ይገብራል። ለእነዚህ እንኳን ስንል ዋጋ ብንሰጥ ጥሩ ነው። ሰዎች በየቀኑ በከፍተኛ መስዋዕትነት የውስጥ ሰላም ለማረጋገጥ ጥረት እያደረጉ ባሉበት ሁኔታ ለውስጥ ሰላም ትኩረት አልተሰጠም የሚል እሳቤ እንዳይኖር የተከበሩ የምክር ቤት አባል ያነሱት ጥያቄ ይሄን ሁሉ ጉዳይ የሚመለከት ሆኖ ሳይሆን ብዙ እንደዚህ አይነት ብዥታዎች ስላሉ ለውስጥ ሰላም አበክረን እየሰራን ነው። የምንታገስበት ዋናው ምክንያት የሚቀለን ማሰር ስለሆነ ነው። የሚቀለን መምታት የለመድነው እሱ ስለሆነ ነው። እሱ ደግሞ አያዋጣንም፣ ትንሽም ቢሆን ታግሰን እናስተንፍስ የሚል ሀሳብ ስላለ ነው። ነገር ወደ ኢትዮጵያ ህልውና ይመጣ ከሆነ፣ ወደ ህዝቦቿ ህልውና ይመጣ ከሆነ ዞሮ ዞሮ ከህዝብ ህልውና ቅድሚያ የሚሰጠው ነገር የለም። ከዚያ በመለስ መታገሱ ግን የነበረውን ችግር ላለመድገም ታስቦ የሚሰራ መሆኑን ታሳቢ አድርገን በውስጥ ሰላም ጉዳይ ሁላችሁም እንደምታዩት በእያንዳንዱ ክልል ባለፈው ክረምት እረፍት ነበራችሁ። በእናንተ ወረዳ ምን እንደነበር ታውቃላችሁ። እያንዳንዱ ሰው ቢጠየቅ የኔ ወረዳ ችግር የለውም፣ ችግር ያለው የእንትና ወረዳ ነው ይላል። የኔ ክልል ችግር የለውም፣ ችግር ያለው የእንትና ክልል ነው ይላል። ሁሉም ቢጠየቅ እንደዛ ነው ይላል። ሰላም እንዳልኳችሁ ግን ጦርነት አልባ ማለት አይደለም። በጣም ብዙ መከራዎች አሉ። ዳቦ መብላት የማይችሉ ሰዎች አሉ። ዳቦ ሳይበላ እያደረ ደግሞ ሰላም ሊያስብ አይችልም፣ ሊያስብ አይችልም። በዚህ አግባብ የውስጥ ሰላማችንን maximum እየሰራን የጎረቤት ሀገራት ሰላም በቀጥታ ኢኮኖሚያችንን ሰላማችንን ስለሚያናጋ በትብብር እየሰራን ሲሆን የውጭ ትኩረት ጎረቤት ያልንበት ምክንያት ከኢትዮጵያ አንጻር ሳይሆን ጅቡቲን ከእንግሊዝ፣ ጅቡቲን ከጀርመን አወዳድረን መሆኑን በግልጽ መገንዘብ ያስፈልጋል። ሁለተኛው ቱሪዝም ነው። ቱሪዝም የተከበሩ የምክር ቤት አባል እንዳነሱት አረንጓዴ ልማት ስራችን ጋር ተሳስሮ የሚታይ ጉዳይ ነው። እንግዲህ በቱሪዝም በጣም በርካታ ነገር ማግኘት የምትችል ሀገር ናት። የጭስ አልባ ኢንዱስትሪ የሚባል ለብዙ ሰዎች እንጀራ የሚሰጥ፣ የውጭ ምንዛሪ ችግር የሚቀርፍ፣ ብዙ advantage ያለው፣ አንዳንድ ሀገራት ታሪክ የላቸውም። ታሪክ ሰርተው አዳዲስ በመሆናቸው ስም መጥቀስ ቢያስቸግረኝም ሙዚየም ብለው የሚከፍቱ ሀገራት ወረቀት፣ የተቃጠለ ፎቶ አስቀምጠው ታሪክ ይሰራሉ። እቺ ሀገር ደግሞ እንደዚሁ ውስጧ በመሄድ ብቻ ታሪክ ማየት ይቻላል። ብዙ ጥንታዊ ቅርሶች ያላት ሀገር ናት። እነዚህን ቅርሶች በማውጣት ብዙ ቱሪስቶች ወደኛ እንዲመጡ ማድረግ ይቻላል። ዩኒቲ ፓርክ መጥታችሁ እንዳያችሁት በ6 ወር ጊዜ ውስጥ የተሰራ ስራ ነው። በዚህ ጊዜ ውስጥ በሁለት ፈረቃ በሶስት ፈረቃም ጭምር ማታ የሚሰሩ ሰራተኞች፣ በሺህ የሚቆጠሩ ሰራተኞች የስራ እድል አግኝተዋል። ሰራተኞቹ የመጡባቸው አካባቢዎች እና የነበረውን ስብስብ ብታዩት እንደገና ኢትዮጵያን ቤተ መንግስት ውስጥ ማየት ችለናል። ከተለያየ ክልል የተለያየ ልምድና እውቀት ያላቸው ሰዎች መጥተው ቤተ መንግስት ውስጥ የነበረውን አድካሚ ስራ ሲያግዙ ቆይተዋል። ያ ለህዝብ ከተከፈተ በኋላ አሁን ትኩረት እያደረግን ያለነው አንደኛው የውጭ ሰዎች ሲመጡ complain የሚያደርጉት ልክ ኤርፖርት ሲወርዱ አገሪቱ ጨለማ ናት ይላሉ። እናንተም ከውጭ ስትመለሱ ያያችሁት ይመስለኛል።
ከቦሌ ጀምሮ ወደ ሆቴል ሲሄዱ ጨለም ይልባቸውና የፍራቻ ድባብ ይላበሳሉ። ይሄን ለመቀየር በጣም ቀላል ስራ የሰራ ነው። ለምን እስካሁን መስራት እንዳልቻለን ባይገባኝም አንዳንዱ ነገር ከተሰራ በኋላ እስከ ዛሬ ምን ነካን ያስብላል። በመንገድ ላይ ያለውን አበባ ዘር አንድ ቻይናዊ ሰጠን። Pot ና አፈሩን በአነስተኛ ስራ አበባ የሚሰራ ሰው ሰጠን። ከአንድ ወር በኋላ የቦሌ መንገድ ላይ ያያችሁት pot እንደ ምንጣፍ ነው የሚሆነው። ቦታው ጠባብ ስለሆነ እንጂ ሰፊ ቢሆን ከዛ በላይ ውብ መሆን ይችላል። ሁለተኛ የመንገድ መብራት አምፖል ነው የቀየርነው፣ LED አደረግነው። LED ሲሆን ነጭ ብርሃን ማሳየት ጀመረ። ሶስተኛ በየቦታው ያሉ ግንባ ግንቦች፣ ግድግዳዎች አንዳንድ ስዕል በማስቀመጥ ምናልባት በአንድ ወር ጊዜ ውስጥ የቦሌ መንገድ ጥሩ መዝናኛ walk ማድረጊያ ቦታ እንዲሆን፣ ከውጭ የመጡ ሰዎች ደግሞ ሸራተንም ሂልተንም ወይም ሆቴሎቻችን ጋር ሲሄዱ የጨለማ feeling ሳይሰማቸው እንዲሄዱ ያደርጋል። ይሄ አሁን ስንናገረው ቀላል ነው፣ impact ኡ ከፍተኛ ነው። የመጣው ሰውዬ እንዲቆይ ያደርገዋል። የመጣው ሰውዬ ደውሎ እንዲናገር ያደርገዋል። የመጣው ሰውዬ ደግሞ እንዲመለስ ያደርገዋል። First impression important ስለሆነ አሁን ከቦሌ እስከ 4 ኪሎ ያለውን ከጨረስን በኋላ ከለገሃር እስከ ቸርችል ያለውን መንገዶች ከጥቂት ሀብታሞች ጋር እየተነጋገርን እንገኛለን። ትንሽ ብር ስለሆነ street እየወሰዱ እንዲያስተካክሉ ማለት ነው። ለምን ኢትዮጵያ ሲመጣ ቆሻሻ ነው፣ service የለም፣ ስልክ ችግር አለ፣ ሆቴል እንደዚህ ነው የሚል complain ስላለ እሱም ብንፈታ የኢትዮጵያ አየር መንገድ ከሚያጓጉዘው ሰራተኛ ከ60% በላይ አዲስ አበባ አይገቡም። ከተለያየ ዓለም አምጥቶ ከኤርፖርት ነው ትራንዚት የሚያደርጉት። እነሱን እንኳን ካስቀረን ከፍተኛ ሀብት እናገኛለን። አዲስ አበባ ብቻ አይደለም፣ ጎንደር ላይ ብንሰራ፣ ላሊበላ ብንሰራ፣ አክሱም ላይ ብንሰራ፣ አባጅፋር ላይ ብንሰራ፣ ባሌ ብንሰራ፣ በየቦታው በተፈጥሮም በታሪክም የሚታዩ ጉዳዮች ስላሉን እዚህ የጀመርነውን ስራ አስፍተን የቱሪስት መገናኛ ከተማ ብናደርጋት ብዙ ችግር ይፈታል። ይሄ እንዲሆን የፓርላማ አባላት ብታግዙ ጥሩ የሚሆነው አንዱ ችግር ኢትዮጵያ ውስጥ ለምሳሌ በዚህ ዓመት አራት ወይ አምስት ገደማ ትላልቅ international ኮንፈረንሶች አሉ። በቱሪዝም World Economic Forum AU ን ጨምሮ በጣም በርካታ ኮንፈረንስ ጥያቄዎች አሉ። ለኮንፈረንስ የመጣው ሰውዬ ከፍቶት ከሄደ ሌላ ኮንፈረንስ መጠበቅ የለብንም። የመጣው ሰውዬ ደስተኛ ከሆነ ጊዜ ያራዝማል፣ ተመልሶ ይመጣል። ለምሳሌ ሆቴሎች እንግዳ እንዳለብን ካወቁ አሰሪዎች መቆም አለባቸው። Because የኢትዮጵያ ባህል ቆመህ ካላሰራህ ሰራተኛ ራሱ የሚሰራበት culture አልተፈጠረም ገና። የሆቴል ባለቤቶች የትላልቅ እንግዶቻቸውን room ራሳቸው ገብቶ ማየት አለባቸው። አንሶላውን ማየት አለባቸው። ሆቴሉ ትልቅ ሆኖ አንዲት ቁንጫ የኢትዮጵያን ስም ታጠፋለች። ቀላል ነገር በማድረግ የመጡ ሰዎች ደስተኛ እንዲሆኑ ማድረግ ይቻላል። ከዚህ አንጻር የፓርላማ አባላት በመቆጣጠር፣ የሆቴል ባለቤቶች ደግሞ consciously በመስራት፣ ለምሳሌ እኛ ሌላ ሀገር ስንሄድ የሚያጋጥመንና እዚህ የምናጣውን ነገር ልንገራችሁ። ቀላል ነው ግን ትምህርት ስለሚሆን ነው። የትም ሀገር ስንሄድ መሪዎች የሚቀበሉ ሾፌሮች ከኤምባሲያችን ወስደው ሊሆን ይችላል የኢትዮጵያን ሙዚቃ ሲዲ መኪና ውስጥ ያሰማሉ። ከኤርፖርት ጀምሮ አሜሪካ የሚኬድ፣ ራሽያ የሚኬድ ልክ መኪና ውስጥ ሲገባ አማርኛ ሙዚቃ እየሰማን እንሄዳለን። Room ኣችን ስንደርስ የእኛን ፎቶ እናያለን። የቤተሰብነት ነገር እንዲሰማ ያደርጋሉ ሳይናገሩ። እኛ ጋስ እንግዳ አስቀምጦ ስልክ እያወራ ይሄዳል። ለምሳሌ ሾፌሩ። እንደዚህ አይነት ትናንሽ ነገሮች ቱሪስት ስለሚያሸሹ በሚኖሩ ኮንፈረንሶች ነቅተን ሰው ለማስቀረትና ደግሞ እንዲመጣ ለማድረግ ከሰራን ብዙ እድል አለን። ብዙዎቹ ከኛ በኋላ ተነስተው ሰፊ ስራ እየሰሩ ነው። አሁን በቅርቡ እንጦጦ ጀምረናል። እንጦጦ ላይ የጀመርነው ስራ በጣም interesting ነው። ትንሽዬ መንገድ ነው የምንሰራው። ብዙ ኢንቨስትመንት አይፈልግም። አልፎ አልፎ ሽንት ቤት፣ ሻይ ቤት ነው የምንሰራው። የፓርላማ አባላትም ቅዳሜና እሁድ walk ያደርጋሉ የሚል ተስፋ አለን። ሁለተኛ እስካሁን የሚሰራው ስራ ኢትዮጵያ ውስጥ እንደምታውቁት በድምሩ 1 ሚሊዮን መኪና ገደማ ቢሆን ነው ኢትዮጵያ ያለው። እሱን ማጋነኛው ነው። 1 ሚሊዮን መኪና ያለበት ሀገር ሁሉ ነገር መንገድ ላይ ብቻ focus ያደረገበት ምክንያት ባለመኪናዎች ነዳጅ ደጉመን Duty free ሰጥተን፣ መንገድ ሰርተን አብዛኛው መኪና አልባው ሰው ግን በሳይክል የሚሄድበት እድል አልፈጠርንም። ሳይክል ብንለማመድ አዲስ አበባ ውስጥ በየከተሞቻችን ሳይክል ብንለማመድ የነዳጅ ዋጋ ላይ impact አለው፣ spare part ላይ impact አለው፣ ጤና ላይ impact አለው። ሳይክል ከነዳ የጤናን በጀት መቀነስ ይቻላል። ስለዚህ እንጦጦ የምንጀምረው ሰው ሳይክል የሚነዳበትና walk የሚያደርግበት ነው፣ ግን ልምምድ የምንወስድበት ነው። ከዛ መቀሌ፣ ከዛ ባህር ዳር፣ ከዛ ጅማ፣ ከዛ ሐዋሳ እየተማሩ ማስፋት አለባቸው። መንገድ መስራት ብቻ ሳይሆን የ bike route መስራት ለቱሪስትም ለእኛም አስፈላጊ ነው የሚል ትንሽ modern የሆነ እሳቤ ያስፈልጋል። ይሄ ዳቦ ሳይበላ ውሃ ሳይጠጣ የሚሉ ሰዎች አሉ። ዳቦም እንዲበላ እየሰራን ውሃም እንዲጠጣ እየሰራን ይሄንን ስራ መስራት ይቻላል። የሚከለክል ስላልሆነ አያይዞ መሄድ ጠቃሚ ይሆናል። ብዙ እድል አለን። ብንጠቀምበት ብዙ ገንዘብ እናገኛለን። አሁን በዩኒቲ ፓርክ ብቻ እንደምታዩት በቀን በሺህ ሰዎች እየመጡ ይጎበኛሉ። ወደፊት አስቡት፣ ከ5 10 ዓመት በኋላ ከታችኛው ቤተ መንግስት ጀምሩና እስከ 4 ኪሎ ድረስ ሂዱ። ታችኛው ቤተ መንግስት ፕሬዝዳንቷ የሚኖሩበትን ሙሉ በሙሉ ፓርክ ካደረግን፣ ከዛ ጀምረን ፊንፊኔንና ፍልውሃን ጥሩ ሆቴል ካደረግን፣ ሸራተን ሆቴል ከሆነ፣ ሸራተን ፊት ለፊት ያለው ፓርክ ከሆነ፣ በሂልተንና በውጭ ጉዳይ መካከል ያለው አረንጓዴ ቦታ መዝናኛ ቦታ ከሆነ ተቆልፎ ከሚቀመጥ፣ ዩኒቲ ፓርክ መዝናኛ ከሆነ፣ ጠቅላይ ሚኒስትሩ ቢሮውን ከ5 ዓመት በኋላ ቢቀይርና the whole ግቢው ሆቴሎች፣ ካፍቴሪያዎች፣ መዝናኛዎች ቢሆኑ፣ ትንሽ ቆይተን ይህም ፓርላማ እንዳለ ሳነካው መዝናኛ ቦታ ብናደርገው፣ ትንሽ ቆይተን ኢህአዴግ ቢሮ መዝናኛ ብናደርገው፣ ከታች ከአብዮት አደባባይ ጀምሮ እስከ 4 ኪሎ አደባባይ ሻይ ቤት፣ ቡና ቤት፣ መዝናኛ ምናምን ያለው ሰፊ ፓርክ ይኖራል። ሰዎች ተቀጣጥረው ስራ ይሰሩበታል፣ ይዝናኑበታል። ይሄ ዓለም ላይ ካሉት best ፓርኮች አንዱ ይሆናል። እኛ ሰፋ ሰፋ ያለ ነገር ይዘን ሰውን በምናምን ካሬ ኮንዶሚኒየም ብናስቀምጠው ዘላቂ ነገር አናረጋግጥም። ዘላቂ ነገር የምናረጋግጠው ህዝቡ በትናንሽ ካሬም ቢኖር ወጥቶ የሚተነፍስበት ቦታ ያስፈልገዋል። ይህን እያደረግን ከሄድን ቱሪስትም የሀገር ውስጥ ጉዳይ መፍትሄ ያገኛል። ይሄ ማሰብ ካልጀመርን በስተቀረ ግን እኔ 40 ሄክታር ታችኛው ምናምን ሄክታር ይዘን አዲስ አበባ ውስጥ ፓርክ የለም የሚለው ሀሳብ የሚያዛልቅ አይመስለኝም። ጠቅላይ ሚኒስትሮች አነስ ባለ ቦታ ህንጻ ሰርተው ቢሮና መኖሪያ ማድረግ አለባቸው። ሰፋፊ ቦታ ለህዝብ ክፍት መሆን አለበት። ቦታ የለም፣ ቦታ ማስፋት አንችልም። ያለውን ቦታ ግን በትክክል መጠቀም ነው። ይህን እያደረግን ስንሄድ አዲስ አበባ እንደተባለውም እንደ ስሟ አዲስ አበባ ህዝቦቿ የሚዝናኑባት ትሆናለች። ይሄን ለማድረግ የተጀመረው ጅማሮ ወደዛ የሚያዳርስ ነው። ካገዛችሁ ቱሪዝም ተስፋ ያለው ይመስለኛል። ኦዲት በሚመለከት እና አካል ጉዳተኞች ኦዲት ባለፈው አመት ፓርላማ መዝጊያ ላይ ጥያቄ አንስታችሁ የተመለሰው ጥያቄ ነው እንዳለ አሁን የተነሳው፣ ደግሜ አልገልጸውም። ኦዲት በሚመለከት የባለፈው አመት ሳይሆን ውዝፍ ኦዲቶች ከዚህ ቀደም የተከማቹትን ነው እናንተም ያያችሁት እኛም ይሰራን ያለ ነው። ከእሱ አንጻር አንዱ አከራካሪ ቦታ ዩኒቨርሲቲ ነው። ለዩኒቨርሲቲ መመሪያና ደንቦች ተዘጋጅተዋል። ባለፈው የሚቀሩም እየተዘጋጁ ይገኛሉ። አወጣጡን በሚመለከት ሁለተኛ አቃቢ ሕግ ከዚች ደሃ ሀገር በመስረቅ ብቻ ሳይሆን በማባከን የሚያበላሹ ሰዎች በሕግ አግባብ እንዲጠየቁ ስራው እንዲሰራ መመሪያ ተሰጥቷል። እናንተም ጫና መፍጠር አለባችሁ። ከኢትዮጵያ ከሌለ መቀነቷ የሚሰርቅ ሰው ለድርድር መቅረብ የለበትም። ማንም ይሁን ማን። የሌባ ችግሩ ሰርቆ ብትተውም አይተውህም። ሁልጊዜ ውስጣዊ ሰላም የለውም። እረፍት ስለሌለው ሽብር ካልፈጠረ አርፎ አይተኛም። ሌብነት አደገኛ ነገር ነው እና ኦዲት ማጠናከርና መጠየቅ ያስፈልጋል። ባለፈው ባነሳሁት መንገድ ቢታይና ደግሜ ጊዜያችሁን ባላባክን ጥሩ ይሆናል። መኖ በሚመለከት አካል ጉዳተኞች በጣም ትክክለኛ concern ነው። ሁሉም ኢትዮጵያዊ አካል ጉዳተኛን በሚመለከት በግሉ ያዝናል። Collectively ግን suprastructure level እነሱን የሚያስተናግድ ነገር ብዙ የለም፣ ብዙ የለም። አሁን ዩኒቲ ፓርክ ላይ አይታችሁ ከሆነ አንዱ ልናሟላ የሞከርነው ነገር እነሱ ከመጡም የሚሄዱበት route እንዲኖራቸው ማድረግ ነው። በሁሉም ነገር እነሱን ታሳቢ እያደረጉ ቤት፣ እቅድ፣ ስራ መስራት ያስፈልጋል። ያን ካላደረግን አብዛኛውን አካል ጉዳተኛ የሚተው የሚያገል አግላይ አካሄድ ዘላቂ ስለማይሆን የጀማመርናቸው ነገሮች አሉ። እነሱ እያጠናከርን በቀጣይነት ደግሞ ሁሉም እየተማረና እየለመደ መፍትሄ እያገኘ ይሄዳል ብዬ አስባለሁ። መኖን በሚመለከት የተባለው ችግር ትክክለኛ ነው። ምናልባት የግብርና ቋሚ ኮሚቴ አይታችሁት ይሆናል ብዬ ተስፋ አድርጋለሁ። ዘንድሮ በ lowland አካባቢ irrigation ያልነው አንዱ መኖ ጋር የተያያዘ ጉዳይ ነው። ከነዚህ ከእንስሳት ተዋጽኦ ጋር ሶስት ነገር በጣም important ነው። አንደኛው ጤና ነው። ሁለተኛው መኖ ነው። ሶስተኛው ደግሞ የነሱን ዘር genetic improvement ነው። ዘራቸውን ማሻሻል፣ የበለጠ ወተት እንዲሰጡ፣ የበለጠ ስጋ እንዲሰጡ ማድረግ መቻል ነው። ይህን ታሳቢ አድርጎ በ irrigation ስራዎቻችን ሶስት አራት አይነት የ grass ሳር አይነቶች በ irrigation እያመረትን ለመኖ የማዘጋጀት ስራ፣ እንዲሁም በቁም የምንልካቸውን ከብቶች ቀንሶ በሀገር ውስጥ process አድርጎ ስጋ ለመላክ ከብዙ ኢንቨስተሮች ጋር እየሰራን እንገኛለን። እነሱም modern ምግቦች የማምረትና ለከብቶች የማቅረብ ስራን የኢንቨስትመንቱ ፓኬጅ አድርገው እየመጡ ስለሆነ ምናልባት በጥቂት ጊዜ ውስጥ ለውጥ ይመጣል ብዬ አስባለሁ። በተለይ lowland የጀመርናቸው ስራዎች ከተፋጠኑ ውጤታማ እንሆናለን የሚል ተስፋ አለ። የዋጋ ንረት በሚመለከት ጉዳዩ በተደጋጋሚ ይነሳል። ኢትዮጵያ ውስጥ artificial የሆነም structural የሆነም የዋጋ ንረት ችግር አለ። አሁን በ home grown economic reform ያነሳነው ሶስት ጉዳይ፣ አንደኛው macroeconomic imbalance ኡን ማስተካከል ነው። ሁለተኛው structural የሆነ የኢኮኖሚ ችግር ማስተካከል ነው። ሶስተኛው sectoral reform ማካሄድ ነው። በእነዚህ ውስጥ ምንድናቸው መሰረታዊ የኑሮ ውድነትን እያመጡ ያሉ ጉዳዮች ሲባል አንደኛው ቤት ነው። ቤት ክራይ ሰራተኛውንና ሰርቶ የሚውለውን ሰው በከፍተኛ ደረጃ እያሰቃየ ያለ ጉዳይ ነው፣ በየቀኑ ስለሚጨምር። ሁለተኛው ምግብ ነው። ሶስተኛው ስራ አጥነት ነው። አራተኛው የምናመርተው ምርት በገበያ ላይ ከሚፈለገው ያነሰ መሆኑ ነው። አንደኛውን በተናጠል በመፍታት ለሁሉ መፍትሄ አይሆንም። ለምሳሌ ቤት በሚመለከት እስካሁን ስንገነባ ከነበረው የቤት ቁጥር ምናልባት በእጥፍ የሚሆን በመንግስትም በግልም ሰፋፊ የቤት ግንባታ ለመጀመር ከብዙ ባለሀብቶች ጋር እየሰራን እንገኛለን። አዲስ አበባም ከአዲስ አበባ ውጭ በ joint venture ም በሙሉ ኢንቨስትመንት። ለምሳሌ ለሐዋሳ industrial park ቤት የሚገነቡ ኢንቨስተሮች አግኝተናል። እነሱ የሚያከራዩት ለኢንዱስትሪው ነው። ኢንዱስትሪው ለሰራተኛው ያከራያል። ችግር ስለሆነ አዲስ አበባ ላይ ከፍ ያለ ደረጃ ያለው ቤት የሚፈልጉ ሰዎች አሉ። መካከለኛ ደረጃ የሚፈልጉ ሰዎች አሉ። ዝቅ ያለ ደረጃ የሚፈልጉ ሰዎች አሉ። የለገሃሩን ፕሮጀክት ታስታውሳላችሁ። ወደ 2 ቢሊዮን ዶላር ገደማ የሚጠጋ ፕሮጀክት መፈራረማችን ይታወሳል። አሁን ምናልባት አንድ ወር ባልሞላ ጊዜ ውስጥ ጎተራ ላይ የለገሃሩን የሚያክል አዲስ ቱሞሮ የሚል በጣም ትልቅ ከተማ ከቻይና መንግስት ኩባንያ ጋር እንፈራረማለን። ዲዛይን አልቆ ቦታው አልቆ ዝግጅት ላይ ነው ያለነው። እነዚህ ለዲፕሎማት ከፍተኛ ፍላጎት ላላቸው ጸዳ ያለ ቤት ለሚፈልጉ ሰዎች በከፍተኛ ደረጃ ያስተነፍሳሉ። ሁለተኛ የግል ባለሀብቶች high rising ለ middle income ሰዎች የሚያዘጋጃቸው ቤቶች እንደዚሁ ችግር ይቀርፋሉ። ነገር ግን ይሄ ብቻ ችግሩን በተሟላ መንገድ ስለማይቀርፍ ባለፈው በቁንጽል እንዳነሳሁት ምናልባት በ2 ወር ጊዜ ውስጥ ቢያንስ ከ4000 እስከ 5000 የጎዳና ተዳዳሪዎች የሚያነሳ ቤት ግንባታ እየገነባ እንገኛለን። ለምንድን ነው የጎዳና ሰዎች የምናነሳው ያላችሁ እንደሆነ መጠለያ ሰጥተናቸው በቀን በቀን ደግሞ በየሰፈሩ ምንተክለውን አበባ እንዲንከባከቡ ስራ ምንሰጣቸው እና ዳቦ ብናቀርብላቸው ያው ዞሮ ዞሮ ወላጅ አልባ መሆናቸው ወይም ወላጅ እያላቸው የወጡ መሆናቸው ብቻ ሳይሆን ዜጎች ናቸው። ኮንዶሚኒየም መግዛት የሚችል ሰው ብቻ ሰርተን የቤት ችግር አንፈታም። ምክንያቱም ኮንዶሚኒየም ያለው ሰውዬ ሱቅ ቤት ወጥቶ በሰላም ስኳር ገዝቶ ሲመለስ ቤት የሌለው ሰውዬ የሚቀማው ከሆነ ዋጋ የለውም። ሁሉንም ታሳቢ ያደረገ መሆን አለበት። ለእነዚህ ሰዎች የሚሰራው ቤት በጣም በርካታ ችግር ይፈታል። በዘላቂነት ይሄን እያደረጉ መሄድ ለመንግስታት ከባድ እንደሆነ እንገነዘባለን። ነገር ግን አሁን ያለውን ችግር በተወሰነ ደረጃ ማቃለል ያስፈልጋል የሚል ከቤት ጋር የተያያዘ ሰፊ ስራ እየሰራ እንገኛለን። ሁለተኛው ምግብ ነው። ምግብ በሚመለከት ባለፈው መስከረም ዘመን መለወጫ እንደምታስታውሱት በተባለው መንገድ ላቅ ያለ ጥቅም ማግኘት የሚፈልጉ ነጋዴዎች በጥቂት ቀናት ውስጥ ከፍተኛ የዋጋ ንረት የሚያስከትሉ ተመኖች አውጥተዋል። ከውጭ ሳንገዛ ከተለያየ ክልሎች ምርቶች በማምጣት ብቻ ዋጋ ለማረጋጋት ተሞክሯል። እንደምታስታውሱት አሁን ቢበዛ በ2 ወር ውስጥ የሚጠናቀቀው የዳቦ ፋብሪካ በቀን ከ1 ሚሊዮን በላይ ዳቦ የሚያመርት ፋብሪካ ከግለሰቦች ጋር ተነጋግረን የሰራንበት ዋናው ምክንያት አነስተኛ ገቢ ላላቸው ሰዎች ረከስ ባለ ዋጋ ዳቦ ማድረስ፣ ገንዘብ በሌለ ጊዜም በጉልበት እየሰሩም ቢሆን ዳቦ ማድረስ እንዲቻል ነው። ዳቦ ምን ያክል ውድ እንደሆነ ለእናንተ መናገር አያስፈልግም። ነገር ግን ይሄኛው አነስ ያለው ፋብሪካ ከ2 ወር በኋላ የሚያልቅ ቢሆንም በዚህ ዓመት በጀት መጨረሻ ድረስ የምናጠቃልለው የዳቦ ፋብሪካ የዩናይትድ አረብ ኤሚሬት ንጉስ የረዱን በቀን ከ10 ሚሊዮን ዳቦ በላይ ይጋግራል። አዲስ አበባ ብቻ ሳይሆን አዲስ አበባ ዙሪያ በሙሉ ዳቦ ማቅረብ የሚያስችል ብቃት አለው። ትንሽ ተለቅ ያለ ፋብሪካ ስለሆነ ጥቂት ወራት ጊዜ ይወስዳል። ይሄንን በማድረግ የዳቦ አቅርቦት፣ ይሄንን በማድረግ በየቀኑ አነስተኛ ገቢ ያላቸው ሰዎች ያለባቸውን ችግር መቅረፍ፣ ከቤትና ከዳቦ በተጨማሪ የከተማ ውስጥ እርሻ፣ አዲስ አበባ ላይ በጣም በርካታ ቦታ ሽንኩርት፣ ጎመን፣ ቃሪያ መትከል ይቻላል። ያን በማድረግ ዋጋ ማረጋጋት ይቻላል። የከተማ እርሻ ላይ እናንተ አርአያ ሆናችሁ ብታግዙ፣ ለምሳሌ በእያንዳንዱ high school ግቢ ብትሄዱ ታጥሯል፣ ሳር አለ። ያን የ high school ግቢ 10 ሰው አደራጅተን ጎመን፣ ሽንኩርት ቢተክሉ ስራ አጥነት ይቀንሳል፣ ገበያ ያረጋጋል። ቦታ አለ፣ ውሃ አለ፣ መስራት ይቻላል። ግን እጃችንና ስራው አልተገናኘም። ይህን በማገናኘት በተወሰነ ደረጃ ዋጋ ለማረጋጋት ጥረት ይደረጋል። ምርታማነት በሚመለከት ያው ሁላችሁም እንደምታውቁት ዘንድሮ ከሰማይ እርቅ ስላለ ከፍተኛ ዝናብ ነው ያገኘነው። ዝናብ ያገኘነው በዝናባማ በሚባሉ አካባቢዎች ብቻ አይደለም። ወደ ቦረና ብትሄዱ፣ ወደ ሁመራ ብትሄዱ ከፍተኛ ዝናብ ተገኝቷል። ዘንድሮ በትክክል ጥናቱ ባይጠናቀቅም ከፍተኛ ምርት ይጠበቃል። ከፍተኛ ምርት ብቻ ሳይሆን በዚህ ዓመት በዚህ quarter በ3 ወር የግብርና ኤክስፖርት፣ ኢንዱስትሪ አይደለም፣ የግብርና ኤክስፖርት 101% ነው ያሳካነው በ quarter ኡ። አምና የነበረውን ኤክስፖርት ችግር ታውቃላችሁ። ግብርና በሚመለከት ዘንድሮ በጣም የተሻለ ውጤት አለ። ይሄም ከምርት ጋር በቀጥታ የሚያያዝ ነው። በዚህ አግባብ holistic በሆነ መንገድ የ home grown economic reform ኡን ስናሳልጥ የዋጋ ንረት መስመር እየያዘ የሚሄድ ይመስለኛል። ግን በአጭር ጊዜ የሚፈታ ሳይሆን ዘላቂ ስራ ይፈልጋል። ይሄ ሁሉ ካደረግን በኋላ የሚያጭበረብሩ ሰዎች ደግሞ አሉ። እንደተባለው ኢትዮጵያ ውስጥ ማጭበርበር ትልቅ ሙያ ነው። ለምሳሌ ጥቂት ግለሰቦች፣ ጥቂት ቡድኖች አፋር ውስጥ አንድ ትንሽ ከተማ ላይ 55 five star ሆቴል እንከፍታለን በሚል በ55 five star ሆቴል ስም duty free እያስገቡ ሲቸበችቡ ኖረዋል። እንኳን አፋር አንድ ከተማ ውስጥ ቀርቶ አዲስ አበባም 55 five star በሌለበት ውስጥ ማለት ነው። ያም እየተነሳ duty free፣ ያም እየተነሳ duty free እያለ billions of ብር ኢትዮጵያን ታጣ ሆኗል። ሌብነት በጣም ታቅዶ ታልሞ ታስቦ የሚሰራበት ስራ ነው። ድንገት የሚሆን ነገር አይደለም። ይህን ለማስተካከል የምናደርገው ጥረትና የምንወስደው እርምጃ ተጨምሮ የተቋቋመው team አበክሮ እየሰራ ነው። አቅም በፈቀደ መጠን የኑሮ ውድነትን ለማረጋጋት ጥረት ይደረጋል። ያን ማድረግም ግዴታ ነው። ግን የተናጠል መፍትሄ ስለማያዋጣ holistic በሆነ መንገድ ኢኮኖሚውን ከፍ የሚያደርጉ ስራዎች በመስራት የኢትዮጵያውያንን የኑሮ ውድነት መቀነስና የኢትዮጵያን የብልጽግና ጉዞ ማፋጠን ያስፈልጋል በሚል የ home grown economy reform ኡ የመጀመሪያው የብልጽግና foundation ዘንድሮ መጣል አለብን ብሎ እየሰራ ይገኛል። በእኔ እምነት በሚቀጥሉት 10 ዓመታት ኢትዮጵያ ከአፍሪካ ትልቁን ኢኮኖሚ ስለምትገነባ እንደዚህ አይነት issue ዎች ቦታቸውን እየለቀቁ ለአዳዲስ challenge ራሳቸውን ይተዋሉ የሚል እምነት ነው በመንግስት በኩል ያለው። አመሰግናለሁ።